ይቺ ፍየል እንኳን ሳር መብላት አቁማ ሻይና ኢንተርኔት እየጠየቀች ነው።
እናቴ።
እነዚህ ቪዲዮ ላይ የምታዩዋቸው ሰዎችም ሆነ እንስሳት exist አያደርጉም። የተፈጠሩት virtually በኮምፒውተር ነው። Veo 3 በሚባል AI generator ሲሆን deep learning በመባል የሚታወቀውን አልጎሪትም ላይም based የሆኑ ናቸው። ውድ የአቤት እውቀት ቤተሰቦች ሰላም ነው። በዛሬው ቪዲዮ ስለ AI እንጨዋወታለን። እስከ መጨረሻው አብራችሁን ሁኑ። Subscribe ማድረግ እንዳይረሳ። በተረፈ ምንም በቃ ወደ ቪዲዮ። Deep learning ምንድን ነው? Deep learning በቀላሉ ለማስረዳት እንደ ሰው ልጅ ጭንቅላት ብንወስደው የቅድሞቹን ቪዲዮ የሰራልንን Veo 3 ን ደግሞ እንደ አንድ ጎበዝ ሰዓሊ መውሰድ እንችላለን። ስለ artificial intelligence ብዙዎቻችን ስናስብ መጀመሪያ አይምሯችን ላይ የሚመጣልን ነገር ሮቦት ነው። እሱም በሰው አቋምና ቅርጽ የተሰራ፣ እኛ የምናዘውን እንቅስቃሴ የሚያደርግ ምናምን። AI ግን ከዛም በላይ ነው። አሁን ላይማ በቃ እንደ ቀልድ በከዕለት ተዕለት ህይወታችን ላይ እናገኘዋለን። በስልካችን ውስጥ እንደ ChatGPT እና አሁን ላይ ስሟን ብጠራ ቀረጻውን ልታቋርጥብኝ ትችላለች፣ ብቻ ትባላለች። ሌላ ደግሞ እንደ Alexa አይነት ሁሉን ቻይ ታዛዥ speaker ኦችም ውስጥ እናገኘዋለን። እንደውም አንድ ነገር ላሳያችሁ። Alexa, dici in amarico "Ciao, sono Alexa."
Ciao, sono Alexa. In amarico si dice ሰላም፣ እኔ አሌክሳ ነኝ።
አያችሁት? ይሄ አይግረማችሁ፣ ያለ ሰው እርዳታ በራሳቸው የሚሄዱ መኪኖች አሉ። ቆይ ይህንን እንመለስበታለን። ምንድነው artificial intelligence? AI የ computer science branch ሲሆን ስራውን በቀላሉ ለመግለጽ ያክል ዓለምን መረዳት ነው። ጽሁፍን ማንበብ፣ ድምፆችን መስማት፣ ምስልና ቪዲዮ ማየት የመሳሰሉትን። በመቀጠል ደግሞ information ኦችን analyze ካደረገ በኋላ ነገሮችን መወሰን ነው። ሌላኛው ስራው ደግሞ ራስን ማስተማር ነው። AI ከስህተቱና ከ large amount of data ነው ራሱን ከጊዜ ወደ ጊዜ የሚያስተምረው። ቀላል example ልስጣችሁ። Video game ከተቀናቃኝ AI ጋር ተጫውታችሁ የምታውቁ ከሆነ መጀመሪያ አካባቢ አጨዋወታችሁን እስኪያጠነው በቀላሉ ልታሸንፉ ትችላላችሁ። ነገር ግን ከዛ በኋላ ታክቲካችሁን ያጠነዋል፣ ማሸነፍም እየከበደ ይሄዳል ማለት ነው። በቃ እንዴ ይረዳችኋል። ከዛ ጭራሽ እሱ ነው የሚያሸንፋችሁ። ሌላኛው ስራው ደግሞ ነገሮችን automate ማድረግ ነው። ማለትም ተደጋጋሚ የሆኑ ስራዎችን እና ውስብስብ የሆኑ ነገሮችን ሰውን ተክቶ እንዲሰራ ማድረግ ነው። እዚህ ቪዲዮ ላይ እንደምታዩት መኪኖችን ፋብሪካ ውስጥ የሚገጣጠሙ ሮቦቶች አሉ እና እነዚህ ሮቦት በ AI ታግዘው ነው የሚሰሩት። ቆይ ግን እዚህ ጋር እንዴት ነው አንድ ማሽን AI ን develop ወይም የማሰብ ችሎታው እንዲያዳብር ማድረግ የሚቻለው ብላችሁ ልጠይቁ ትችላላችሁ። ያው የዛሬው topic ትንሽ ውስብስብ ነገር ነው። ነገር ግን ከብዙዎቹ አንዱ interesting ነገር machine learning ነው። ይህም ማለት ማሽኖች ይሰለጥናሉ። የአንድን ችግር ወይንም problem ለመቅረፍ ይማራሉ። የሚማሩትም እንዳልኳችሁ ከራሳቸው ስህተት ነው። ቆይ እሺ ግን ማሽኖች እንዴት ነው ይሄንን የሚያደርጉት ካላችሁ ማሽኖች ይህንን ለማድረግ neural networks በመባል የሚታወቀውን ይጠቀማሉ። ይህም ማለት በ human brain inspire የተደረገ የ mathematical model ሲሆን ልክ ለምሳሌ እኛ ጭንቅላታችን ውስጥ የሆነ neurons ለማሰብ ወይንም የሆነ ነገር ለማድረግ ስንፈልግ እንደሚዛመዱት፣ ያው እርስ በርስ እንደሚጠላለፉት እዚህ ጋርም ስራው ተመሳሳይ ነው። ብዙ artificial neurons ኦች አሉ። እነሱም ውስብስብ የሆኑ data ዎችን ለመረዳት እርስ በራሳቸው ይጠላለፋሉ ማለት ነው። አሁን እዚህኛው ቪዲዮ ጋር እንደምታዩት የድመት image እንሰጠዋለን። ከዛ neural network ኡ pixel ኡን analyze ያደርገዋል። ከዛም እያንዳንዱ ላይ እዚህ ጋር በቀስት እንደምታዩቸው የ color ኡን፣ የቅርጹን፣ የጾታውን፣ የጆሮውን ምናምን information ይለያሉ፣ ይለቅማሉ ማለት ነው። ከዛም በስተመጨረሻ ይሄ ድመት ነው ብሎ እዚህ ጋር እንደምታዩት cat ብሎ መላምቱን ያስቀምጣል። በዚሁ ተመሳሳይ concept ነው በራሳቸው የሚሄዱ መኪኖችም የሚሰሩት። በ sensor፣ በካሜራ፣ በ LiDAR እና በራዳር አማካኝነት የመኪናው አይንና ጆሮ እንደመሆናቸውም ከአካባቢው information ይወስዳሉ። የመንገድ ላይ ምልክቶችን፣ ሰዎችን፣ ሌሎችም መኪኖች ምናምን ያዩበታል። ከዛ በ neural network አማካኝነት የተሰበሰበውን information analyze ያደርጋሉ። የቱ ጋር ምን እንዳለ፣ ከፊቱ አደጋ እንዳለና እንደሌለ ምናምን ልክ እንደ ሰው ልጅ ማለት ነው ያገናዝባሉ። ከዛም እንደየ አስፈላጊነቱ ውሳኔዎችን ይወስናሉ። መቆም ካለበት፣ መዞር ካለበት፣ ህፃናት ካሉ ምናምን እና ብዙ በተጓዘ ቁጥር ደግሞ ራሱን update ያደርጋል፣ ያስተምራል ማለት ነው። ያው እንደ ማንኛውም AI። ከዚያ ባሻገር ደግሞ እነዚህ መኪኖች server አላቸው።
ወደዛ information በመላክ neural network ኡን update ያደርጋሉ። ምን ማለት ነው? የመኪናው ጀማ ሁሉም የየራሱን information ለዛ server ይልካል። ከዛ ደግሞ ከዛ server ሁሉም ራሱን update ያደርጋል ማለት ነው። ወደኋላ መለስ ስንበልና እንዴት ነው AI የተፈጠረው እና የትኞቹ stage ናቸው ወሳኞቹ የሚለውን የዚህ ፈጠራ እንቅስቃሴ የተጀመረው እንደ European አቆጣጠር በ1950ዎቹ የመጀመሪያ ዓመታት ነበር። ምስጋና ይግባቸውና ለአንዳንድ ብሩህ ጭንቅላቶች ልክ እንደ mathematician ኑ አላን ተርኒንግ አይነት እንደውም ፊልም ተሰርቶለታል። ካላያችሁት Imitation Game ይባላል። ተዝናኑበት። በጣም አሪፍ ፊልም ነው። እና ተርኒንግ ከሁሉም በመቅደም በ scientific article ላይ አንዳንድ ማሽኖች የማሰብ አቅም ሊኖራቸው ይችላል በማለት የራሱን theory ጽፎ ነበር። ከዛ ነው በ1956 ነገርየው የተወለደው። እንደውም meeting of the minds ይሉታል ያንን ቀን። እና በዳርትማውዝ የተደረገ ኮንፈረንስ ነበር። Artificial intelligence የሚለውም ስያሜ የተሰጠው የዛን ቀን ነበረ። ከዛ 1961 ላይ ደግሞ የመጀመሪያው ሮቦት በኒው ጀርሲ ተፈበረከች። ከዛ ከ4 ዓመታት በኋላ 1965 ላይ ከሰው ጋር በእንግሊዝኛ የሚነጋገር የነ አሌክሳ አያት ኤሊዛ ትባላለች። እሷ ተፈጠረች እና በጊዜው በጣም ትልቅ ቴክኖሎጂ ስለነበር በጣም መነጋገሪያም ጭምር ሆኖ ነበረ። አሁን ደግሞ ስለ artificial intelligence application ኖች እናውጋ እስኪ። ከስልኮቻችን ጋር ተዛምደው ስለምናገኛቸው ከፎቶ ካሜራ እንጀምርና ስራው ምንድነው? መጀመሪያ ጥራቱን ይጨምረዋል፣ focus ኡን ያስተካክለዋል፣ ሰውነትን ይለያል ምናምን። ከዛ ወደ keyboard ደግሞ ስንሄድ ቃላትን ያርማል፣ suggest ያደርገናል። ከዛ ደግሞ የ Face ID ቴክኖሎጂ አለ። እሱ እንደውም አሪፍ topic ነው። ቀጣይ ቪዲዮ እናዘጋጅላችኋለን። ከዛ ደግሞ የ social media app ኦችን እንደነ ቲክቶክ፣ ኢንስታግራም የመሳሰሉት ከፍላጎታችን በመነሳት ምን ማየት እንዳለብንና እንደፈለግን የሚወስኑልንም ጭምር አሉ። ብቻ ሌላም ብዙ ብዙ አሉ። እርምጃችሁን የሚለካ ያው ሰውነትን ለመቀነስ ምናምን፣ ከዛ ደግሞ መግዛት ያሰባችሁትን እቃ የሚጠቁም፣ ብቻ ነፍ ነው። AI ያልገባበት ነገር የለም። ከዚህ ባሻገር ደግሞ በ art ስራዎችም ላይ በሰፊው ታገኙታላችሁ። ዜማን ከነዘፋኙ በማድረግ ሙዚቃን እስከ መስራት፣ ምን እሱ ብቻ ያለምንም የፊልም crew ፊልሞችን በደቂቃዎች ለተመልካች እስከ ማድረስ ማለት ነው። የ AI ሌላኛው ደግሞ በጣም ወሳኙ መገኛው የ finance field ነው። በባንኮች፣ በ investment and trading፣ በ financial analysis፣ በ chatbot ላይ እናገኘዋለን። የሚገርማችሁ ለምሳሌ ከ PayPal ወይ ደግሞ ከክላርና ላይ እቃ መግዛት በአከፋፈል ወይንም በብድር መውሰድ ብፈልግ AI ነው background ኣችንን check አድርጎ ይሄ ሰው እንዴት ነው ወጪው ገቢው ይከፍላል ወይስ አይከፍልም ምናምን የሚሉትን ነገር ገምግሞ ከብዙ point of view በኋላ ነው በፍጥነት ውሳኔዎች የሚያሳውቃችሁ። ሌላኛው ደግሞ trading ነው። Stock market መግዛትና መሸጥ ላይ የተሰማራችሁ ሰዎች artificial intelligence ን በመጠቀም በ machine learning አማካኝነት data ዎችን፣ ያለፉ ታሪኮችን፣ በ deep learning አማካኝነት ደግሞ ውስብስብ የሰው ልጅ እንኳን ሊያያቸው የማይችሉ የተደበቁ ግራፎችን፣ ዜናዎችን፣ ትዊቶችን ምናምን በመሰብሰብ የሰው ልጅ ማድረግ ከሚችለው በተሻለ ፍጥነት አንጻራዊ ግምታቸውን ያስቀምጡልናል። ነገር ግን ይሄ በቀላሉ ትርፋማ ያደርገናል ማለት ደግሞ አይደለም። እዚህ ጋር የአራዳ ልጅ ይታሰብበት። ለሰጣችሁን ጊዜ በጣም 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 እናመሰግናለን። ከዚህ ቪዲዮ ብዙ ተምራችሁበታል ብለን እናስባለን። Subscribe ማድረግ እንዳይረሳ። ለቀጣይ ቀጠሮ እንያዝና የዛሬ ሳምንት በሌላ ቪዲዮ ይችን ደግሞ ልመርቅላችሁ። በሌላ ቪዲዮ እንመለስ፣ እንገናኛለን። Tutorial ከፈለጋችሁ ይዘጋጅላችኋል። ይመቻችሁ። Bye bye ቻው።